ፈንጅ ቦምብ ነው። በነገራችን ላይ ይሄ በልብሱ ላይ ተኮናንቦ ምናምን ነገር በጥንቃቄ በማዞር እንደዚህ ታስሩታላችሁ። እንደዚህ ማለት ነው። ያለዚህ ዋጋ የለውም። ይሄ ግን ብቻውን አንድ ሰው የመግደል ወይም ደግሞ የማቁሰል፣ አይን የማጥፋት፣ እጅ
በራያ ቆቦ በኩል ባልውሃ በኩል ነው። አልውሃ ፊት ለፊት ነኝ እኔ።
ያው እንደምታዩት እንግዲህ ጁንታ አለበት የሚባለው የፊት ለፊታችን ያለው
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ከሞባይል ቤት ውጭ F1 የሚባል ፈንጅ ቦምብ ነው። በነገራችን ላይ ይሄ በልብሱ ላይ ተኮናንቦ ምናምን ነገር ነው የምታዩት። በመጀመሪያ F1 ቦምብ እንደዚህ ነው የምትፈቱት። እንደምታዩት ከውስጥ ነው። አልወጣም አለኝ። በጣም ጠባቃ ነው። ለችግር ሰዓት ግን አይደርስም። ይሄ ቁርበቱ መያዣው ነው። በቆዳ የሚሰራ ነው። F1 ቦምብ ማለት ይሄ ነው። በነገራችን ላይ 1 2 3 4፣ በዚህ አራት ጥርጥር ዙሪያው ወደ 8 ጥርጥር አለው። 8 ሲባዛ በአራት ነው። አንዷ ይቺ አንዷ ጥርጥር አንድ ሰው የማጥፋት አቅም አላት። አንድ ሰው የማጥፋት አቅም በሚፈነዳበት ሰዓት እና ይሄ F1 ቦምብ ይባላል። እና እንደነገርኳችሁ በጣም ይቅርታ 60 ሰኮንድ ላይ አቋርጬው ነው ያቋረጥኩት 9999። እና F1 ቦምብ ጥንቃቄ የምታደርጓቸው እነዚህ ሽቦዎች፣ ይቺ የምታያት አንዷ ሽቦና በስተዚህኛው በኩል የታጠፈች አንድ ሽቦ አለች። እሷ መታጠፋቸውና ጠንቃቃ ያኔ አለመቆረጣቸውን check ታደርጋላችሁ። ከዛ በኋላ እንደዚህ ንጹህ መሆኑን ካረጋገጣችሁ በኋላ F1 ቦምብ ወደዚህ ትፈቱታላችሁ። ልታስቀምጡ ከሆነ ከቤታችሁ በዚህ መልኩ ትፈቱትና ፊውዙ ጋር ታለያዩታላችሁ። ይሄ ፊውዝ ይባላል። በቃ ዋናው ይሄንን የሚያቀጣጥለውና ይሄ ድንጋዩ እንዲፈነዳ የሚያደርገው ይሄ ፊውዙ ነው። ይሄ ያለዚህ ዋጋ የለውም። ይሄ ግን ብቻውን አንድ ሰው የመግደል ወይም ደግሞ የማቁሰል፣ አይን የማጥፋት፣ እጅ የመቁረጥ፣ አካለ ጎደሎ የማድረግ አቅም አላት ይቺ ብቻዋን። ይቺን ጥንቃቄ ታደርጋላችሁ። የድንጋዩ ግን ምንም ጥቅም ስለሌለው ይሄ ነው የሚያፈነዳው፣ ይሄ ነው የሚያቀጣጥለው። ይሄ ብቻውን ፋይዳ የለውም። ይሄም መወርወር ይችላል፣ አሁንም ጥቅም የለውም። ይቺ ግን ትልቋ ዋና ዋና እና እንደነገርኳችሁ ይችን ከፈታችሁ በኋላ ይችን ዋናዋ መቀመጥ ያለባት ይቺ ስለሆነች ይችን በፕላስተር ዙሪያዋን በፕላስተር እንደዚህ በማሰር በፕላስተር ይችን ጥንቃቄ በተሞላበት መልኩ ጥሩ ቦታ ላይ ታስቀምጡታላችሁ። ከዛ በምትፈልጉበት ሰዓት ላይ ወይም ደግሞ ልትጠቀሙት በምትፈልጉበት ሰዓት ላይ ይችን በማንሳት ፕላስተሯን ያሰራችኋትን ፕላስተር ትፈቷትና በጥንቃቄ አሁንም ሽቦዋን ይችን ገድፋችሁ ይችን እንደያዛችሁ ወደ ድንጋዩዋ ትመልሱታላችሁ። እንደዚህ ቃስ በጥንቃቄ በማዞር እንደዚህ ታስሩታላችሁ። እንደዚህ ማለት ነው። ያው እያያችሁኝ ነው ብዬ ነው። አሁን ታስሯል። እንደዚህ ከሆነ ቢያንስ የተሸከፈ ሰው አካባቢ ብዙ ሰው የመግደል አቅም አለው። ቢያንስ ከ20 ሰው በላይ የመግደል አቅም አለው ይሄ የተሸከፉበት ቦታ ላይ ብጥለው ማለት ነው። እና በዚህ መልኩ አድርጋችሁ ተጠንቅቃችሁ ትይዛላችሁ። ያው እኔ ግንባር ላይ ስለሆነ ያለሁት ለእኔ ስለሚያስፈልገኝ።
ያው እንደምታዩት እንግዲህ ጁንታ አለበት የሚባለው የፊት ለፊታችን ያለው ተራራ ነው። እኔ ከተራራው 2 ኪሎ ሜትር ርቀት ላይ ነኝ ያለሁት ከጁንታው ፊት ለፊት ይሄ ነው።
ያው ይህም ቦታ እንደምታዩት በራያ ቆቦ በኩል ባልውሃ በኩል ነው። አልውሃ ፊት ለፊት ነኝ እኔ። አልውሃ 1 ኪሎ ሜትር ርቀት ነው ያለው ወንዙ።